የኢትዮጵያ ፓስፖርት ቤት ለቤት ሊታደል ነው። በኢትዮጵያ የኤሌክትሮኒክስ ፓስፖርት ተግባራዊ ለማድረግ የሚያስችል የዲጂታል ዲዛይን ሥራ መጠናቀቁን ያስታወቀው የኢሚግሬሽንና ዜግነት አገልግሎት በበጀት ዓመት አፈጻጸምና በ2014 በጀት ዓመት የሚከናወኑ ተግባራት ላይ ለመገናኛ ብዙሃን መግለጫ ሰጥተዋል። ዋና ዳይሬክተሯ ሰላማዊት ዳዊት በመግለጫቸውም ተቋሙ በ2016 በጀት ዓመት ያከናወናቸውን ዋና ዋና የለውጥ ተግባራትና ዕቅድ አፈጻጸም ላይ ማብራሪያ ሰጥተዋል። በዚህም በፓስፖርት አገልግሎት አሰራርን ከማዘመንና ከተገልጋዮች የሚነሱ ቅሬታዎችን በመፍታት ረገድ እየተሰሩ ያሉ ሥራዎችን ገልጸዋል። ዋና ዳይሬክተሯ በመግለጫው በዚህ ዓመት አገር ውስጥ የነበረው የቡክሌት መጠን በማነሱ ከፍተኛ ውዝፍ እንደነበር አስታውሰው ችግሩን ለመፍታት 1.5 ሚሊዮን የፓስፖርት ቡክሌት ከውጭ በማስገባት 1.1 ሚሊዮኑ ታትሞ ለተገልጋዮች ተደራሽ መደረጉን ገልጸዋል። ከዚህ ውስጥ ከ101 ሺህ በላይ የሚሆነው ፓስፖርት በውጭ ለሚኖሩ ኢትዮጵያውያን ተደራሽ መደረጉንም እንዲሁ። በየዕለቱ ፓስፖርት የማተም አቅምን ቀደም ሲል ከነበረው 2000 ወደ 14,000 ማሳደግ መቻሉን ነው የተናገሩት። ተቋሙ የሪፎርም ሥራዎችን ተግባራዊ በማድረግ 14.7 ቢሊዮን ብር ገቢ መሰብሰቡን ተናግረው ይህም ከባለፈው በጀት ዓመት ጋር ሲነጻጸር 3 እጥፍ እድገት ያሳየ መሆኑን አስረድተዋል። በአዲስ አበባ በየቀኑ በኦንላይን አመልካቾችን የመቀበል አቅም ከ900 ወደ 1700 ማደጉን ገልጸው በአጠቃላይ በአገር አቀፍ ደረጃ በኦንላይን ማመልከቻን የመቀበል አቅም በአማካኝ 90% መድረሱን ገልጸዋል። የኤሌክትሮኒክስ ፓስፖርት ተደራሽ ለማድረግም የዲጂታል ፓስፖርት ዲዛይን ሥራ መጠናቀቁን ጠቁመው ይህም ሐሰተኛ ሰነድን ከመከላከል፣ ደንበኞች በተቀላጠፈ መንገድ እንዲስተናገዱ በማድረግ በአጠቃላይ ከፓስፖርት ጋር ተያይዞ የሚስተዋሉ ሕገወጥነትን ያስቀራል ብለዋል። ለፓስፖርት ህትመት የሚወጣውን የውጭ ምንዛሬ ለማስቀረት ከፍተኛ ፋይዳ እንዳለው ተናግረዋል። በተመሳሳይ ለውጭ አገር ዜጎች የሚሰጠው የመኖሪያ መታወቂያና በውጭ ለሚኖሩ ትውልደ ኢትዮጵያውያን የሚሰጠው መታወቂያ ላይም በኤሌክትሮኒክስ የታገዘ እንዲሆን ለውጥ ይደረጋል ብለዋል። የተቋሙ ምክትል ዋና ዳይሬክተር ጎሳ ደምሴ በበኩላቸው የመዳረሻ ቪዛ 188 አገራት ክፍት በተደረገው መሠረት ከ820 ሺህ በላይ የውጭ አገር ዜጎች የቪዛ አገልግሎት ማግኘታቸውን ተናግረዋል። ተቋሙ ከ51 ሺህ በላይ ትውልደ ኢትዮጵያውያን ዲያስፖራዎች መታወቂያ መስጠቱን ጠቅሰው ከእነዚህ ውስጥ 65% የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው የመጡ መሆናቸውን ተናግረዋል። በኢትዮጵያ ለሚኖሩ ከ34 ሺህ በላይ የውጭ አገር ዜጎች ጊዜያዊና ቋሚ የመኖሪያ ፈቃድ የተሰጠ ሲሆን ሕጋዊ የመኖሪያ ፈቃድ የሌላቸው ላይ የተወሰደውን የማስተካከያ እርምጃም ዘርዝረዋል። ሐሰተኛ የመኖሪያ ፈቃድ፣ በትውልደ ኢትዮጵያውያን መታወቂያ፣ ቪዛና ሌሎች ሐሰተኛ ሰነዶች ሲገለገሉ የነበሩ ከ18 ሺህ በላይ የውጭ አገር ዜጎች በቅጣት ከሀገር እንዲወጡ መደረጉን አብራርተዋል። ተቋሙ ከ240 በላይ በሕገወጥ ተግባራት ላይ የተሳተፉ ሠራተኞችና ደላሎች ላይ እርምጃዎችን መውሰዱን ገልጸው በቀጣይም ይህ ተግባር ተጠናክሮ እንደሚቀጥል ተናግረዋል። ከሲቪል ምዝገባና ሌሎች የ2016 በጀት ዓመት የተከናወኑ ተግባራት በመግለጫው የተነሱ ሲሆን በ2017 አገልግሎትን ከማዘመን፣ ምቹ የሥራ አካባቢን ከመፍጠር፣ ተደራሽነትን ከማስፋት፣ የተገልጋይ እርካታን ከማረጋገጥ አኳያ የተያዙ ዕቅዶች ላይ የተቋሙ ኃላፊዎች ማብራሪያ ሰጥተዋል። ተቋሙ በቀጣዩ ዓመት ቤት ለቤት የፓስፖርት ዕደላ እጀምራለሁ ብሏል። አገልግሎቱ በቀጣዩ ዓመት በባለሀብቶች እና ታዋቂ ሰዎች ጥያቄ መሠረት የቤት ለቤት የፓስፖርት ዕደላ እንደሚጀምር አስታውቋል። አገልግሎቱ በ VIP እና ሌሎች አገልግሎቶች የሚኖሩት ሲሆን ቤት ለቤት አገልግሎቱም የተለየ ክፍያ እንደሚተመንለት ለማወቅ ተችሏል። ለአዲሱ አገልግሎት በቴክኖሎጂ የታገዘ ዘመናዊ አሰራርን ለመተግበር ማቀዱንም ከኢትዮጵያ ዜና አገልግሎት ያገኘነው ዘገባ ያመለክታል።